ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እንላለን። እንግዲህ በዓሉ የሰላም የደስታ እንዲሆን እየተመኘን ከእናንተው ድምፅ ከሆነው ኦቢኤን ኦሮሚያ ብሮድካስቲንግ ኔትወርክ ልዩ የበዓል ፕሮግራሞች ወደ እናንተ ሲደርሱ ቆይተዋል። አሁን ደግሞ የበገና ዝማሬን በተመለከተ ከእናንተ ጋር ቆይታ እናደርጋለን። ይህንን እያነሳን ማለት ነው። ቀደም ሲል በመግቢያችን ላይም እንግዲህ ስታደምጡ መንፈስን የሚያድስ ነፍስን የሚያስደስት የጣዕመ ዜማ ነው ባጭሩ አድምጠን የተመለስ ነውና እንግዲህ በዛሬው ዕለት ቆይታ የምናደርገው በኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን ከአዳማ ማዕከል አባላት ጋር ነው ቆይታ የምናደርገው። ስለዚህ በቅድሚያ እንኳን ደህና መጣችሁ እንላለን እናንተንም። በገና ከአብይ ጾም ጋር ተያያዥነት አለውና ስለ በገና ምንነት እያነሳን ቆይታ እናደርጋለን። በቅድሚያ ግን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ለዝማሬ አገልግሎት ላይ የሚውሉ ባህላዊ የሙዚቃ መሳሪያዎች ነው የሚባሉት፣ ለዝማሬ የምንገለገልባቸው ወይም የምትገለገሉባቸው መሳሪያዎች ምን ምን ናቸው ከሚለው እንጀምርና ቀጣዩ መርሃ ግብራችንን ደግሞ እየተከተልን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ቆያችሁ? እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። እንግዲህ እህታችን እንዳነሳችው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንጠቀምባቸው የዜማ መሳሪያዎች አሉን። በገና አለን፣ መሰንቆ፣ ዋሽንት፣ ከበሮ፣ ጸናጽል፣ መቋሚያ፣ እምቢልታ፣ ነጋሪት ብዙ በ1986 ዓመተ ምህረት በቅዱስ ሲኖዶስ ተወስኖ የተሰጠን ዜማ መሳሪያዎቹ መዝሙረ ዳዊት 92 ቁጥር 3 ላይ 10 አውታር ባለው በበገና እግዚአብሔርን አመስግኑ የሚል ቃል እናገኛለን።
ተመልካቾቻችን በየቤታችሁ የትንሳኤ በዓልን እያከበራችሁ ነው የምትገኙት። እንግዲህ እነዚህ የማህበረ ቅዱሳን አባላትም በዚህ ፕሮግራም ላይ በመገኘት ከተመልካች ጋር ብናሳልፍ መልካም ነው በማለት እዚህ ኦቢኤን ስቱዲዮ ድረስ በመምጣት ከእናንተ ጋር ለማሳለፍ ወደዋልና እንግዲህ ቤት ያፈራውን እየተቋደስን ከዝማሬውም እንደዚሁም ስለ በገና ምንነትም አገልግሎቱ ምንድን ነው የሚለውንም ጭምር እያወራን ቆይታ እናደርጋለን። ወንድማችን ይባርክልንና ወደሚቀጥለው መርሃ ግብራችን እንሄዳለን። ሁሉም በየቤቱ እንደየአቅሙ ነው በዓልን የሚያሳልፈው። እኛም እዚህ እንዲሁ በደረቁ ቆይታ ከምናደርግ ቤት ያፈራውን አዘጋጅተን እየተቋደስን በዓልን እናከብራለን። መዝሙር ያስደምጡንና ከዛ በቀጣይነት ደግሞ ስለ በገና በሰፊው እያወራን ቆይታ እናደርጋለን። ወደ እነሱ መልሳችኋለሁ።
ምድር ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች።
የነርሱ ፈሊጥ አያልቅባቸው የነርሱ ፈሊጥ። ምድር ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። መግነዙ ተገኘ ከመቃብር ወድቆ፣ መግነዙ ተገኘ ከመቃብር ወድቆ፣ ምልክት እንዲሆን ተወላቸው አውቆ፣ ምልክት እንዲሆን ተወላቸው አውቆ። እሁድ በማለዳ መቃብሩ መከነ፣ እሁድ በማለዳ መቃብሩ መከነ፣ ሁሉም ተለውጦ ለቅሶ ደስታ ሆነ፣ ሁሉም ተለውጦ ለቅሶ ደስታ ሆነ። ምድር ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች።
በጣም የገረመኝ ነገር ስለ ትንሣኤ ነው እየዘመራችሁ የነበረው። አብዛኛው ሰው እኔን ጨምሮ በገና ሲባል የጾም ወራቶችን ነው የምናስበውና ከራሴ ተሞክሮ ብነሳ ልክ የአብይ ጾም ሲመጣ ነው የበገና ዝማሬዎችን ማዳመጥ የምጀምረው። ስለ በገና ወይ ያልገባኝ ነገር አለ፣ እንደኔ አይነት ሀሳብ ያላቸውም ተመልካቾች ካሉ እስኪ ስለዚህ ጉዳይ ብታነሱልን።
በየትኛውም ጊዜ አገልግሎት መስጠት የሚችል የዜማ መሳሪያ ነው። ያው ታሪኩም እንግዲህ አብዛኛው የሚረዱት በመጽሐፍ ቅዱሳችን ላይ በኦሪት ዘፍጥረት ላይ የአዳምን ታሪክ የአዳም ልጅ ልጅ አምስተኛ ትውልድ ላይ የሚገኘው ዮባል የሚባል የእነሱን የአዳምን የቃየልን በደል እያሰበ በእንጉርጉሮ ዜማ በገናውን አንስቶ እግዚአብሔርን ሲያመሰግን እንደነበረ ይታወቃልና ከዛ በመነሳት ብዙ ሰዎች በዛ ልክ ነው ያንን ነገር በዛ ብቻ ወስዶ እንጂ በገና አገልግሎት የሚሰጠው ለሀገር ሀገርን የምናወድስበትን እግዚአብሔርን የምናመሰግንበት በዓላት አደባባይ በዓላትን የምናከብርበት በየትኛውም ቤተክርስቲያን የምትሰጠው አገልግሎት ውስጥ አገልግሎት የሚሰጥ የዜማ መሳሪያ ነው።
አብዛኛዎቹን የመጽሐፍ ቅዱስ ጥቅሶችን እያነሳ ምሳሌ ስትሰጠን ወንዶች ናቸው ቅዱስ ዳዊትም እያልክ ስትሰጠንና እዚህ እህቶቻችንም አሉና እንዴት ነው በገናን ወንድ ሴት ይደርድሩ? በመጽሐፍ ቅዱስ ውስጥ ያለው እውነታ እና አሁን ያለው ነገር እንዴት ነው የሚገለጠው የሚለውን ብታነሳለን።
እህቶችም ወንድሞችም መደርደር የሚችሉት የዜማ መሳሪያ ነው። ማስጀመሪያውን የሚጀምሩት ወንድሞች ናቸው። ወንድሞች በሌሉበት ቦታ ደግሞ እህቶችም ያንን ተክቶ ማድረግ ይችላሉ። ዶግማዊን ደግሞ ቀኖና አይደለም።
መልካም ተመልካቾቻችን፣ በመከታተል ላይ ያላችሁት ከእናንተው ድምጽ ከሆነው ከኦቢኤን ወደ እናንተ በመተላለፍ ላይ ያለውን ልዩ የበዓል ፕሮግራማችንን ነው። አሁን ቆይታ እያደረግን ያለነው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን አዳማ ማዕከል የሰንበት ትምህርት ቤት ወይም ደግሞ ማህበረ ቅዱሳን አባላት ጋር ነው ቆይታ እያደረግን ያለነው።
በገናን እየደረደሩልን ስለ በገና ሚስጥርም እያወሩን ቆይታ እናደርጋለን። እንግዲህ በገናን በጾም ወቅት ብቻ ሳይሆን በትንሳኤውም ደስታችንንም ለመግለጽ ጭምር እንጠቀምበታለን የሚለውን ከነሱም እየሰማን እያደመጣችሁ ነው ያላችሁትና አሁንም ቆይታችሁ ከኛ ጋር ይሁን። መዝሙር ከማድመጣችን በፊት ስለ በገናውም አሰራሩ ለየት ይላል ከሌሎች፣ አሁን ከክራር እና ከመሳሰሉ ከሌሎች መሳሪያዎች ለየት ይላል እና ምንድነው ሚስጥሩ የሚለውን ጭምር ብታነሳለን።
አንድ ሰው በገናውን አንስቶ ከመደርደሩ በፊት፣ ከመዘመሩ በፊት ስለ በገና ምንነት እዚህ ላይ ያለውን እያንዳንዱ ምስጢራት ማወቅ አለበት። እንግዲህ ከላይ እንደምታዩት ጌጥ ተደርጎ መስቀል እናየዋለን። መስቀል እንግዲህ መዳኛችን የድነት ምልክትን ያገኘንበት የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ነው ማለት ነው። ስለዚህ መከራውን ነው የሚያሳየው ማለት ነው። ከላይ ስንጀምር መከራውን ኢየሱስ ክርስቶስ ግርፋቱን፣ ሕማማቱን እሱን ነው የምናስታውስበት። ከሱ ቀጥሎ እንደምታዩት እንግዲህ መስቀሉ የተቀመጠበት ጋድም ወይ ደግሞ ቀንበር ብለን እንጠራዋለን። ቀንበሩ የክርስቶስ የአሐዜ ኩሉ ዓለም አምላክ የእግዚአብሔር ምሳሌ ነው። ከሱ በላይ ምንም እንደሌለ፣ ሌላ አምላክ እንደሌለ፣ እሱን ብቻ ማምለክ እንዳለብን የሚያሳየን ማለት ነው። ጋድሙ ላይ የምታዩት አስሩን መቃኛዎቹን እናየዋለን ማለት ነው። እዚህ ጋር ያለው እነኚህ አስሩ መቃኛዎቹ ጥቅሙ እዚህ ጋር ያሉት አውታሮችን ለማላላትና ለማጥበቅ የምንጠቀምበት ነው ማለት ነው። እዚህ ጋር የምታዩት አውታሮች ይሄንን ወደ ታችና ወደ ላይ በማድረግ በማላላትና በማጥበቅ እንጠቀመዋለን። ቅኝቶችን ለመቀየር የምንጠቀምበት ነው። ምሳሌውም ተጋድሏቸውን በምድር ላይ ተጋድሏቸውን ጨርሶ ወደ ሰማይ ባረጉት በቅዱሳን ሰማዕታት፣ ጻድቃን ሰማዕታት ይመሰላል ማለት ነው። ሌላውም በመንፈስ ቅዱስ ይመሰላል። አስሩ አውታር በአስርቱ ትእዛዛት እንመስለዋለን ማለት ነው። አስርቱ ትእዛዛት እንግዲህ በመጽሐፍ ቅዱሳችን ውስጥ በዘፍጥረት ላይ እናገኛለን ማለት ነው። ስለዚህ ማንኛውም ሰው ይሄንን ሲያደርግ እዚህ ላይ የተቀመጠልን የእግዚአብሔርን ትእዛዛትን በመጠበቅ አገልግሎቱን የምናገለግልበት ማለት ነው። በዛ ምክንያት ነው ከሁሉም ከዜማ መሳሪያዎቹ በገና ሁሉም ሰው በተመስጦ እንዲያዳምጥ የሚያስደርግበት ምክንያቱ ለዛ ነው። አስርቱ ትእዛዛት ያለበት ማለት ነው። ከዛ ስንቀጥል እዚህ ጋር ምሰሶዎች አሉ። ምሰሶዎች ሁለት ምሰሶ ነው ያለው። የብሉይና የአዲስ ኪዳን ምሳሌ ነው ምሰሶዎቹ ማለት ነው። እንግዲህ ሁለት ኪዳናት አሉን፣ አዲስና ብሉይ። ሌላ በክርስቶስ በፍቅረ ብጽና በፍቅረ እግዚአብሔር እንመስለዋለን ማለት ነው። የግራና የቀኝ አለው ምሰሶዎቹ ማለት ነው። እንግዲህ እዚህ ላይ የምታዩት መልኩ ተውቦ ቅርጽ ወጥቶለት ነው ያለው። ይሄ ቅርጹ እዚህ ላይ የምናየው የክርስቶስ 6666 የተገረፈበትን የግርፋቱን ምሳሌ፣ በሰውነቱ ላይ ያረፈውን የሰንበሩን ምሳሌ ነው የሚያሳየን ማለት ነው። አጠቃላይ በገና እንዲህ ስናየው እንግዲህ የክርስቶስን ሕማማትን እያሰብን ነው የምንደረድረው ማለት ነው። ወደዚህ ስንመጣ የድምጽ ሳጥን ወይ ደግሞ ገበቴ እንለዋለን። ገበቴ እንደምታዩት ከሁለት ነገር ነው የሚሰራው። ቆዳ አለው፣ ውስጥ ላይ ደግሞ እንጨት አለው ማለት ነው። ሙሉ ዙሪያው ድፍን ነው፣ ቀዳዳ የለውም። እንግዲህ ይሄ ገበቴው በእመቤታችን በቅድስት ድንግል ማርያም ይመሰላል። ድፍን መሆኑ ድንግልናዋን የሚያሳይ ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም በድንግልና ክርስቶስን ያስገኘችው መሆኑን የሚያሳይ፣ ከዚህ ውስጥ የሚወጣ ድምፁ በክርስቶስ ይመሰላል ማለት ነው። በክርስቶስ ይመሰላል። አጠቃላይ እንግዲህ ድምፁን በጣም የሚያምር ድምጽ፣ ለጆሮ ደስ የሚል ድምጽ የሚወጣው ከዚህ ውስጥ ማለት ነው። እዚህ ላይ እንደምታየው በርኩማ ትባላለች ይችኛዋ እዚህ ገበቴ ላይ የተቀመጠችው በርኩማ የደብረ ሲና ተራራ ምሳሌ ነች። እንግዲህ ደብረ ሲና ተራራ ደግሞ ሙሴ፣ ነቢዩ ሙሴ አስርቱ ትእዛዛትን የተቀበለበት ቦታ ማለት ነው። የተቀበለበት ቦታ ነው። ስለዚህ እንደምታዩት አስርቱ ትእዛዛት ከዚህ በደብረ ሲና ላይ ሆኖ ነው ከተራራ ላይ ወይ ደግሞ አሁን እንግዲህ ተራራ ብለን የምናምነው የምንወስደው የምትተረጎመው በቤተ ክርስቲያን ነች ማለት ነው። ስለዚህ የዜማ መሳሪያው በቤተ ክርስቲያን ውስጥ ብቻ አገልግሎት የሚሰጥ ነው። ከዛ እዚህ ላይ የምታየው አሁንም ትንሽዬ በቆዳ የምትሰራው እንዚራ ትባላለች። እንዚራዋ 10 ነች። እሷም ምሳሌነቱ 10 ናቸው። አስሩ የዓለመ መላእክት የሚባሉት አስሩ ዓለመ መላእክት ይባላሉ።
በሱ ይመሰላል። ወይ ደግሞ በተጋድሎ ላይ ባሉት ቅዱሳን ይመሰላል። እዛ ጋር የተናገርኩት ተጋድሎ ላይ ጨርሶ ወደ ሰማይ ወደ እግዚአብሔር የሄዱት በጻድቃን ሰማዕታት ነው የሚመሰሉት። እዚህ ጋር ደግሞ ተጋድሎ ላይ ያሉትን ቅዱሳን ነው የሚመሰለው ማለት ነው። እንግዲህ ይሄ ጥቅሙ እዚህ ጋር አሁን ያማረ ድምፅን የምናወጣበት ይሄን ከፍና ዝቅ ካደረግን ድምፁ ይቀይራል ማለት ነው። ይሄ ከሌለ ከገበቴ ውስጥ የሚወጣው ድምፅ ንዝረቱን አይሰጠንም። ንዝረቱ ከገበቴ ውስጥ በበርኩማ አልፎ ወደዚህ ወደ አውታሩ የሚመጣው የሚያደርገው እንዝራ ነው ማለት ነው። ስለዚህ እንዝራን በዛ ልክ ከቆዳ ነው የምንጠቀመው። ታች ላይ መወጠሪያ አለ። መወጠሪያም ከቆዳና ከእንጨት ነው የሚሰራው። እንግዲህ ምሳሌነቱ መኖሪያቸውን በምድር ያደረጉት በሰዎች ነው የሚመሰለው ማለት ነው። እንግዲህ መኖሪያቸውን በምድር ያድርገው አስርቱን ትእዛዛትን ጠብቆ በኋላ ለመንግስተ ሰማያት መውረሻ የዲያብሎስን ድል መንሻ የምናገኝበት መንገድ ትልቁ ምስጢሩ ይሄ ነው ማለት ነው። በገና
እናመሰግናለን። እንግዲህ አሁን ደግሞ በመሀል አንድ ዝማሬ አድምጠን ወደ ቀጣዩ ጥያቄዎቻችን እንቀጥላለን ማለት ነው። በአፋን ኦሮሞ የተዘጋጃችሁበት ዝማሬ አለ መሰለኝና እሱን አስደምጣችሁን ተመልካቾቻችንን በየቤታችሁ ሆናችሁ ከዚህ በሚቀርበው ዝማሬም እንደዚሁ በዓሉን ደመቅ እያደረጋችሁ ከኛ ጋር እያሳለፋችሁ እንደሆነ ተስፋ እናደርጋለን። ወደ ዝማሬው እናልፋለን።
Du'aa ka'uu kee kan amannu nuufi gara keenya nu ergi ifa kee, gara keenya nu ergi ifa kee, gara keenya nu ergi ifa kee, gara keenya nu ergi ifa kee. Du'aa ka'uu kee kan amannu nuufi, du'aa ka'uu kee kan amannu nuufi, gara keenya nu ergi ifa kee, gara keenya nu ergi ifa kee, gara keenya nu ergi ifa kee, gara keenya nu ergi ifa kee. Du'aa ka'uu kee kan amannu nuufi, du'aa ka'uu kee kan amannu nuufi, gara keenya nu ergi ifa kee, gara keenya nu ergi ifa kee, gara keenya nu ergi ifa kee, gara keenya nu ergi ifa kee.
Du'aa ka'uu kee kan amannu nu'iif gara keenya nu ergi ifa kee በማለት በአፋን ኦሮሞ ነው ዝማሬ ያስደመጡን። ትንሣኤክን ለምናምነው ለኛ ብርሃንህን ላክልን የሚል ነው እንግዲህ ቀጥታ ስንተረጉመው ማለት ነው። እናመሰግናለን። እንግዲህ ስለ በገና አሰራሩ ከላይ አንስቶ እስከታች የራሱ የሆነ ትርጓሜ እንዳለው ወንድማችን ቀደም ሲል እየነገርከን ነበረ። እስኪ አሁን ደግሞ አያያዛችን ጭምር ይለያል። ሁላችሁም በተመሳሳይ ነው የያዛችሁትና እኔ እንደሚመቸኝ ወረድ አድርጌ በሌላ አያያዝ ልይዘው አልችልም። በገናን የግድ እንዲህ ነው መያዝ ያለበት።
ያ ሁሉ ምስጢርን የያዘውን የዜማ መሳሪያ እኛ ወንበር ላይ ተቀምጠን እሱን መሬት ላይ አድርገን አናስቀምጠውም። ክብር ሰጥተነው ለዜማ መሳሪያው ቦታ ሰጥተነው ከኛ ጋር እኩል በዚህ ልክ እንይዘዋለን ማለት ነው።
ቀደም ሲልም እንግዲህ ስታወራን እውነት ነው፣ ትርጉሙ ሚስጥሩ ከኛ በላይ ነው። በገና የያዘው ሚስጥር ከግራና ቀኝ ያሉት መስቀሉም ጭምር እንደዚሁም አውታሮቹም ጭምር አስርቱን ትእዛዛትና እንደዚሁም ስለ ኢየሱስ ክርስቶስ ጭምር የሚያሳየን ነውና እርግጥም በክብር መያዝ ስላለበት ከፍ ብሎ በግራ እጃቸው የያዙት ነውና ይህንንም ማወቅ ስላለብን ነው። ልክ እንደኔ ሁሉ ብዙዎች ጥያቄያችሁ ሊሆን ስለሚችል ነው ይህንን ያነሳሁት። አንድ ሰው በገናን መማር ሲፈልግ ምን አይነት መስፈርቶችን ማሟላት አለበት?
አንደኛ የሰበካ ጉባኤ የሚባል ደብተር አለ። አባል መሆኑን የሚገልጠው ማለት ነው። አባል መሆኑን የሚያሳይ ደብዳቤ ከሰንበት ትምህርት ቤትም ከተለያየ ቦታ የሚያገለግልበት ተቋም ላይ ደብዳቤ ይዞልን ይመጣል። በዛ ደብዳቤ መሰረት ያን ደብዳቤ ተቀብለን እናስተናግደዋለን ማለት ነው። ከዚህ በገና ለመማር ሕፃን፣ ትልቅ፣ ወጣት ብሎ አይለይም። ማንኛውም ሰው የእድሜ እርከን ስለሌለው ማንም ሰው በገናውን መማር ይችላል።
ፕሮግራሙን ስንጀምር በገና ጠፍቶ ነበረ፣ ከዚህም ቀደም በመሀል ጠፍቶ ነበረ የሚል ሀሳብ አንስተልናልና አሁን ያለበት ደረጃስ ምን ይመስላል? በኦርቶዶክስ ተዋሕዶ ቤተክርስቲያን በምን ያህል መልኩ በምን መልኩ ነው አገልግሎት እየተሰጠበት ያለው? በብዛቱስ ሁሉም ቦታ ላይ ተመሳሳይ በሆነ መልኩ አገልግሎት እየተሰጠበት ነው ወይ? አሁንስ እንዳይጠፋ እንዲቀጥል የማድረግ ስራው ምን ይመስላል የሚለውን ብታነሳለን።
እግዚአብሔር ይስጥልን። እንግዲህ ቅድም ያነሳሁት በገና በአንድ ሰው እጅ ብቻ እስከሚታይ ድረስ ደርሶ ነበረ። እሳቸውም አባታችን መጋቢ ስብሐት አለሙ ዋጋ የሚባሉት አባት ናቸው። በብዛት መዝሙሮቹም የሚዳመጠውም የነሱ መዝሙር ነው የሚታወቀውና አሁን ግን እያንዳንዱ ቦታ ላይ የበገና አገልግሎት ይታያል። እንደ ማህበረ ቅዱሳን በእያንዳንዱ ወረዳ በእያንዳንዱ ክፍለ ሀገር ይሄ አገልግሎት ሄዶ ማንም ሰው በገና የሚችለው በሚችለው መልክ ባለበት ቦታ ላይ ይሄ በገና እንዲስፋፋ ስራ መስራት እንዳለበት ማህበረ ቅዱሳን ያምናል። እንግዲህ የጠፋውን አሁን የምታዩት በስፋት እያንዳንዱ ሀገር ላይ ብትሄዱት የበገና አገልግሎት አለን። ከዚህ በፊት እንደነበረው አይደለም። ስለዚህ አሁን ደግሞ ያ ነገር በዚሁ አሁን በተጀመረ ከዚህ በላይ ለመስራት ማህበሩ እየሰራ ይገኛል ማለት ነው። እንግዲህ ይሄን ስናደርግ በገናውን ብቻ አይደለም፣ በዛው የሰው ህይወት ላይ የሰውን ህይወት ለመታደግ የሰውን ህይወት ለማደስ በትክክል እምነቱን አውቆ ወደ አገልግሎቱ ትሩፋት ዋጋ ከፍሎ ትክክለኛ ከቤተ ክርስቲያን የሚጠበቅበትን ድርሻው እንዲወጣ እያደረገ ይገኛል ማለት ነው።
በዓሉ የደስታ ይሁንልን እያለን አሁንም ፕሮግራማችን እንደቀጠለ ነው ያለው። ተመልካቾቻችን እንግዲህ በየቤታችሁ በጥሩ መልኩ አብራችሁን እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁንም በመቀጠል አንድ ዝማሬን ታቀርቡልናላችሁ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ክርስቶስ በሞቱ ሞታችንን ሻረ፣ ነፍሳትን አውጥቶ ሰይጣንን አሰረ። የሲኦል እስር ቤት ባዶ ሆኖ ቀረ። በትንሣኤው ብርሃን ሰላም ተበሰረ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ሙስና መቃብሩን ክርስቶስ ተነስቷል አልቀረም ተቀብሮ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቱን መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቱን መቃብር።
የሰንበት ጌታዋ ክርስቶስ ነሳ፣ መርገማችን ጠፋ ቀረልን አበሳ። እርቅ ሆነ በሰማይ እርቅ ሆነ በምድር፣ ነፍሳት ተሻገሩ ወደ ገነት ምድር።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቱን መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቱን መቃብር።
ለዘመናት ሰፍኖ የኖረው ጨለማ፣ የጥሉ ግድግዳ የሞት ጥላ ግርማ ሸሸ ተወገደ በመስቀሉ ዓላማ። የትንሣኤው ብስራት በዓለም ተሰማ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቱን መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቱን መቃብር።
እናመሰግናለን። እግዜር ይስጥልን። ደሳስ የሚሉ ዝማሬዎችን እያደመጥን በዓሉንም ደስ በሚል መንፈስ ነው እያሳለፍን ያለ ነው። በድጋሜ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እንላለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን በአዳማ ማዕከል ማህበረ ቅዱሳን አባላት ጋር ነው ቆይታ እያደረግን የነበረው። ቆይታችን እንግዲህ የእስካሁኑን ይመስል ነበረ። ግን መጨረሻ ላይ እንደው ሳላነሳ ባላልፍ ደስ የሚለኝ ቀደም ሲል በአፋን ኦሮሞም ዝማሬ አቅርባችሁልናልና ስልጠና ይሰጣል፣ በማዕከሉ ይሰጣል አይደል? ስለ እሱ አንሳልን እና እስቲ ስልጠናው የምትሰጡባቸው ቋንቋዎች እስከዚህን ቀደም እንግዲህ ኦርቶዶክስ ቤተክርስቲያን በአብዛኛው በአንድ ቋንቋ ነው አገልግሎት የሚሰጥ የነበረው። አሁን ግን ሁሉም ማህበረሰብ ሃይማኖቱን እንዳይሸሽ ቋንቋው ስላልገባው ሃይማኖቱን እየፈለገው ሸሽቶ እንዳይሄድ በተለያዩ ቋንቋዎች አገልግሎት የሚሰጥበት ሁኔታ ነው ያለውና እናንተስ በአዳማ ማዕከል እንዴት ነው የምትሰጡት ስልጠና የሚለውን ባላልፈው ደስ ስለሚለኝ ይህን ጥያቄ።
ከዚህ በፊት በነበረው በአማርኛ መጀመሪያ የተጀመረበትን መሰረቱ ከዛ እንትኖቹ ስለመጡ ሁሉም ሰው በዛ ልክ ነበር የመጣውና ግን ያው መዝሙራቶቹም በተለያዩ ቋንቋ ይዘምራሉ። ልክ አሁን እኛ ጋር ኦሮምኛና አማርኛ ነው በብዛት እንትን የሚደረገው። ሌላ እያንዳንዱ ክፍለ ሀገር ስንሄድ በየራሳቸው ቋንቋ በዛ ልክ አገልግሎት ይሰጣሉ ማለት ነው። በቋንቋ የተገደበ አይደለም። ለምሳሌ class ውስጥ መጥቶ ሲማሩ በአማርኛ የሚሰጠው ያ ትምህርቱ ካልገባው ያንን ሰው በኦሮምኛ አስረድተን በዛ ልክ ትምህርቱ ገብቶት እንዲሄድ እናደርጋለን ማለት ነው። አብዛኛው ግን እስካሁን ድረስ ብዙውን ጊዜ እኛ አልተቸገርንበትም በዚህ ማለት ነው። የሚመጡት ሁለቱንም ቋንቋ የሚችሉት አብዛኛው አማርኛ ቢችልም ግን ኦሮምኛም አማርኛም የሚችሉት ናቸው። በዛ ልክ ነው አገልግሎቱ እየተሰጠ ያለው። ከዚህ በፊት የነበረው መጽሐፍ በአማርኛ ነበረ። አሁን ደግሞ ወደ ኦሮምኛ እየተተረጎመ ነው መጽሐፉ። በቅርቡ እንግዲህ እሱንም ወደ አገልግሎት የሚወጣ ይሆናል። ስለዚህ በማንኛውም በየትኛውም ሰው በሚችለው ቋንቋ አገልግሎት መስጠት እንችላለን ማለት ነው።
መልካም።
እናመሰግናለን። እንግዲህ ተመልካቾቻችን ቀደም ሲል በዝማሬ የጀመርነውን ፕሮግራማችንን አሁንም አጠር ባለች ዝማሬ ነው የምናጠናቅቀው። አብራችሁን ስለቆያችሁ ከልብ እናመሰግናለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን የአዳማ ማዕከል አባላትንም እዚህ ድረስ መጥታችሁ በቤታችሁ የሞቀ ከቤተሰብ ጋር በደመቀ ሁኔታ ከማሳለፉ ይልቅ ተመልካቾችም የኛው ቤተሰብ ናችሁ ብላችሁ መርጣችሁ እዚህ ስለተገኛችሁ ከልብ እናመሰግናለን። በዓሉ መልካም በዓል ይሁንላችሁ እንላለን። በሚቀጥለው ዝማሬ እንሰናበታለን።
Abidda hamarraa humna isaatiin nu of galcheera. Abidda hamarraa humna isaatiin nu of galcheera. Gooftaan ifaa gonfachuudhaan du'arraa nuuf ka'eera. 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 Abidda hamaarraa humna isaatiin nu of galcheera. Abidda hamaarraa humna isaatiin nu of galcheera. Gooftaan ifaa gonfachuudhaan du'arraa nuuf ka'eera. Gooftaan ifaa gonfachuudhaan du'arraa nuuf ka'eera. Gooftaan ifaa.